Spray በተለያየ መዓዛ ለወንዶችና ሴቶች የቀረበ body spray ከየትም ትሬዲንግ። ስቶርም body spray ከየትም ትሬዲንግ።
አርእስተ ዜና። 22ኛው የኢትዮጵያ ሙስሊሞች ድርጅት ጉባኤ ሊካሄድ ነው። የኢትዮጵያ አየር መንገድ ወደ ባህሬን አቋርጦ የነበረውን በረራ ሊጀምር ነው። ሀጅ ለማድረግ በእግሩ በርካታ ኪሎ ሜትር አቋርጦ ወደ መካ ለመሄድ የተነሳው ግለሰብ አነጋጋሪ ሆነ። የቱርክ ፕሬዝደንት አዲስ ወታደራዊ ዘመቻ በሶሪያና በቱርክ አዋሳኝ ድንበር ላይ እንዲዘጋጅ አሳሰቡ። ህንድ ባጋጠማት የጎርፍ መጥለቅለቅ በርካታ ሰዎች መሰዋታቸው ተዘገበ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ይህ የቢላል መረጃ ነው። ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። 22ኛው የኢትዮጵያ ሙስሊሞች ድርጅት በድር ኢትዮጵያ ጉባኤ ከሐምሌ 8 እስከ 18 ቀን 2014 ሊካሄድ መሆኑ ተነግሯል። ጉባኤው ከሀገራቸው የራቁ ኢትዮጵያውያን ወደ ሀገራቸው እንዲመለሱ፣ ትውልደ ኢትዮጵያውያን ስለ ሀገራቸው ያላቸውን ግንዛቤ እንዲያሰፉ ያለመ መሆኑ ተመልክቷል። ጉባኤው እስላማዊ እሴቶች ለሀገር ሰላምና እድገት አስተዋጽኦ እንዲኖራቸው የማድረግ ዓላማ ያለመ ሲሆን የተለያዩ ሁነቶች እንደሚቀርቡበትም ተገልጿል። የአገርን በጎ ገጽታ ከማስተዋወቅ አንጻር የቱሪዝም ዘርፍን የማነቃቃት፣ የኢንቨስትመንት አማራጮችን የመጠቆምና የእውቀት እንዲሁም የቴክኖሎጂ ሽግግር ላይ በትኩረት እንደሚሰራ የፕሮግራሙ አስተባባሪ አቶ መሐመድ ካሳ ገልጸዋል። የኢትዮጵያ አየር መንገድ ወደ ሳውዲ አረቢያ ደማም ተቋርጦ የነበረውን በረራ ሊጀምር መሆኑን አስታውቋል። አየር መንገዱ በረራውን ከግንቦት 24 ቀን 2014 ዓ.ም ጀምሮ በሳምንት 3 ጊዜ እንደሚያደርግ በማህበራዊ ትስስር ገጹ ገልጿል። በተመሳሳይ አየር መንገዱ ትላንት ወደ ባህሬን አቋርጦ የነበረውን በረራ በሳምንት 3 ጊዜ ከግንቦት 24 ጀምሮ የሚጀምር መሆኑን አስታውቆ ነበር። ለሳፋሪኮም ኢትዮጵያ የተሰጠው የቴሌኮሙኒኬሽን አገልግሎት ፈቃድ ሂደት በእንግሊዝ የሽልማት ድርጅት የ2022 አሸናፊ ሆኖ ተመርጧል። በገንዘብ ሚኒስቴርና በኢትዮጵያ ኮሚኒኬሽን ባለስልጣን በተመራውና የቴሌኮም ዘርፍን ለውድድር ክፍት በማድረግ ለሳፋሪኮም ኢትዮጵያ የተሰጠው አዲስ የቴሌኮሙኒኬሽን አገልግሎት ፈቃድ ሂደት በምርጥ የሕዝብ አገልግሎት ፕሮጀክት ምድብ በእንግሊዝ በሚገኘው የልማት አጋር ሽልማት ድርጅት አሸናፊ ሆኖ መመረጡ ተገልጿል። የቴሌኮም ፈቃድ አገልግሎት አሰጣጡ በፈረንጆች የ2022 አሸናፊ ሆኖ የተመረጠው በኤነርጂ፣ በውሃና በቴሌኮም ዘርፍ ምድብ ሲሆን ሽልማቱም ለገንዘብ ሚኒስቴር ተበርክቷል። በቆቦ ከተማ ለህወሓት ሲደርስ እንደነበር የተጠረጠረ 3 ሚሊዮን ብር በቆቦ ከተማ ህዝብና ከተማው ፖሊስና ህዝባዊ ሚሊሻ ሰራዊት አማካይነት በትናንትናው ዕለት በቁጥጥር ስር መዋሉ ተነግሯል። ተጠርጣሪዎቹ ገንዘቡን ደብቀው ለማሳለፍ የተጠቀሙበት መንገድ ያልተጠበቀ ቢሆንም የቆቦ ከተማ ህዝብና የጸጥታ ኃይሉ ባደረጉት የተቀናጀ ክትትል በቁጥጥር ስር ሊውል መቻሉን የቆቦ ከተማ አስተዳደር ፖሊስ ጽሕፈት ቤት አስታውቋል። ህብረተሰቡ ገንዘቡ እንዲያዝ ላደረጉት አስተዋጽኦም ፖሊስ ምስጋናውን ማቅረቡን ከከተማው ኮሚኒኬሽን ጽሕፈት ቤት ያገኘነው መረጃ ያመለክታል። ጠቅላይ ሚኒስትር አብይ አህመድ በ2022 በታይምስ መጽሔት 100 ተጽዕኖ ፈጣሪዎች ዝርዝር ውስጥ ተካተቱ። መጽሔቱ ይፋ ባደረገው የ100 ተጽዕኖ ፈጣሪ ግለሰቦች ዝርዝር በአመራር ዘርፍ ጠቅላይ ሚኒስትር አብይ አህመድ መካተታቸውን አስታውቋል። መጽሔቱ በፖለቲካና ዲፕሎማሲ፣ በኪነ ጥበብ፣ በስፖርት፣ በሳይንስና ቴክኖሎጂ ፈጠራ፣ በአመራር እንዲሁም በሌሎች ዘርፎች በተያዘው የፈረንጆቹ የ2022 በዓለማችን ላይ ከፍተኛ ተጽዕኖ ያሳረፉ ግለሰቦች አንባቢዎች እንዲመርጡለት በእጩነት አቅርቦ ነበር። ከቀረቡት በርካታ ተመራጮች ውስጥ በመሪነት 23 ግለሰቦችን አካቷል። ከዚህ ተጽዕኖ ፈጣሪ መሪዎች ዝርዝር ከጠቅላይ ሚኒስትር አብይ አህመድ በተጨማሪ የቱርክ ፕሬዝደንት ረጀብ ጣይብ ኤርዶጋን፣ የአሜሪካው ፕሬዝደንት ጆ ባይደን፣ ጦርነት ላይ የሚገኙት የሩሲያው ቭላዲሚር ፑቲን እና የዩክሬኑ ዜሌንስኪ እንዲሁም የምስራቅ አፍሪካዋ ታንዛኒያ መሪ ሳሚ ሁሉ ሐሰን ተካተውበታል። ታይም በድረገጹ ይፋ ባደረገው መረጃ በ2019 ጠቅላይ ሚኒስትር አብይ ከጎረቤት ሀገር ኤርትራ ጋር ሰላም ማስፈናቸውን ተከትሎ የኖቤል የሰላም ሽልማት ማሸነፋቸውን እንዲሁም የ19 ወራት ባስቆጠረው የትግራይ ጦርነት ተከትሎ የደረሰውን ጥፋት ከዓለም አቀፉ ማህበረሰብ ጋር አመራራቸው ያለው ግንኙነትና ሌሎች ሁነቶችን አንስቷል።
የኦሮሞ ነጻነት ግንባር አመራር የሆኑት ኮሎኔል ገመቹ አያና ከእስር እንዲለቀቁ የፌዴራል ጠቅላይ ፍርድ ቤት ሶስተኛ ሰበር ሰሚ ችሎት ወሰነ። ኮሎኔል ገመቹ አያና በግንቦት 9 2014 በተከሰሱበት በሽብር ወንጀል በከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ጸረ ሽብርና የሕገ መንግስት ጉዳዮች ወንጀል ችሎት በነፃ ከተሰናበተ በኋላ በነጋታው ከቂሊንጦ ማረሚያ ቤት በር ላይ ሲወጡ በኦሮሚያ ፖሊስ ተይዞ ለ6 ወር በገላን ፖሊስ ጣቢያና በወታደራዊ ካምፕ እንዲሁም በአዋሽ መልካሳ በአንድ ጀኔራል ዶሮ እርባታ ውስጥ ታስሮ እንደነበርና ከህዳር 16 ጀምሮ ደግሞ በፌዴራል ፖሊስ በእስር ላይ እንደነበር ለፍርድ ቤቱ አስረድተው ነበር። በኮሎኔል ገመቹ አያና አደራ ከመቀበል ውጭ ምንም የወንጀል የምርመራ መዝገብ እንዳልተከፈተ የፌዴራል ፖሊስ ቀርቦ ማብራሪያ መስጠቱን መዘገባችን ይታወሳል። ሰበር ሰሚ ችሎቱ የኦሮሚያ ፖሊስ ቀርቦ በኮሎኔል ገመቹ የእስራት ሁኔታ እንዲያስረዳ ታዞ በትናንትናው የችሎት ቀጠሮ አለመቅረቡን ተከትሎ መርምሮ ትዕዛዝ ለመስጠት ችሎቱ ለዛሬ ቀጥሮ የነበረ ሲሆን መርምሮ ኮሎኔል ገመቹ አያና ከእስር እንዲፈቱ መወሰኑን ጋዜጠኛ ታሪክ አዱኛ ዘግባለች። ከ10 ዓመት በፊት ውል የተፈጸመበትና ለዓመታት የዘገየው የኢትዮጵያና የኬንያ የኤሌክትሪክ ኃይል ሽያጭ በመጪው ሐምሌ 2014 እንደሚጀመር ተገልጿል። የስምምነቱ ተግባራዊነት መዘግየት ተከትሎ በተነሱ ጉዳዮች ላይ የሁለቱ ሀገሮች ስምምነት ክለሳ የተደረገበት ሲሆን ኬንያ መጀመሪያ ውል የገባችበት የሽያጭ ዋጋ እንዲቀንስላት ያቀረበችውን ጥያቄ በተመለከተ ግን እስካሁን ስምምነት ላይ አልተደረሰም። በሁለቱም ሀገሮች በኩል ለኃይል ማስተላለፊያ መስመር ዝርጋታ፣ ለሌሎች ስራዎች 1.3 ቢሊዮን ዶላር ወጪ የተደረገበት የኤሌክትሪክ ኃይል ሽያጭ የስምምነት ክለሳ ተደርጎበት የመጨረሻ ፊርማ ለማኖር በሰኔ ወር 2014 ቀጠሮ እንደተያዘለትም ለማወቅ ተችሏል። በዝርዝር ወደ ያዝነው መረጃ ስናመራ የፌዴራል መጀመሪያ ደረጃ ፍርድ ቤት በጋዜጠኛ መስከረም አበራ ላይ የ13 ቀናት የምርመራ ጊዜ ፈቅዷል። ፍርድ ቤቱ በዛሬው ዕለት የምርመራ ጊዜውን የፈቀደው ፖሊስ በተጠርጣሪው ላይ ያካሄደ ያለውን ምርመራ ጅምር ስለሆነና ብዙ የሚሰሩ ስራዎች የሚቀሩ መሆናቸውን ከግምት ውስጥ በማስገባት መሆኑ ገልጿል። ኢትዮ ንቃት የተሰኘ ዩቲዩብ መገናኛ ብዙሃን መስራችና ባለቤት የሆነችው መስከረም አበራ በፖሊስ ቁጥጥር ስር የዋለችው ከ3 ቀናት በፊት ሲሆን ለመጀመሪያ ጊዜ ፍርድ ቤት የቀረበችው ደግሞ በትላንትናው ዕለት ነበር። ዝርዝሩን ተከታትለን እንመለሳለን።
የፌዴራል መጀመሪያ ደረጃ ፍርድ ቤት በጋዜጠኛ መስከረም አበራ ላይ የ13 ቀናት የምርመራ ጊዜ ፈቀደ። ፍርድ ቤቱ ዛሬ የምርመራ ጊዜውን የፈቀደው ፖሊስ ተጠርጣሪዋ ላይ እያካሄደ ያለው ምርመራ ጅምር ስለሆነና ብዙ የሚሰሩ ስራዎች የሚቀሩ መሆናቸውን ከግምት ውስጥ በማስገባት መሆኑም ተገልጿል። ኢትዮ ንቃት የተሰኘ የዩቲዩብ መገናኛ ብዙኃን መስራችና ባለቤት የሆነችው መስከረም አበራ በፖሊስ ቁጥጥር ስር የዋለችው ከ3 ቀናት በፊት ቅዳሜ ግንቦት 13 2014 ሲሆን ለመጀመሪያ ጊዜ ፍርድ ቤት የቀረበችው ደግሞ በትላንትናው ዕለት ነበረ። በትላንትናው የችሎት ውሎ የአዲስ አበባ ፖሊስ ኮሚሽን 14 የምርመራ ቀናት እንዲፈቅድለት ፍርድ ቤቱ በጽሁፍ ባስገባው ማመልከቻ መጠየቁን ኢትዮጵያ ኢንሳይደርም ዘግቧል። መርማሪ ፖሊስ የምርመራ ቀናት እንዲፈቅዱለት ፍርድ ቤቱን የጠየቀው የምስክሮችን ቃል ለመቀበል፣ የተጠርጣሪዋን ተባባሪዎች ለመያዝና ከጋዜጠኛዋ ጋር የተገኙ ኤሌክትሮኒክስ መሳሪያዎችን የምርመራ ውጤት ከብሔራዊ መረጃና ደህንነት አገልግሎት ለመጠበቅ በሚልና የጋዜጠኛዋን ጠበቃም ገልጿል። ጠበቆቹ ከዚህ ባሻገር ደንበኛቸው ፈጽመዋል በሚል መመርመሪያ ፖሊስ ለቀረበው ገለጻ መከራከሪያቸውን ለፍርድ ቤቱ ማሰማታቸውንም አክለዋል። የአዲስ አበባ ፖሊስ በትላንትናው ዕለት የችሎት ውሎ ጋዜጠኛዋን የጠረጠራት ሁከትና ብጥብጥ በማስነሳት ወንጀል በመሆኑ ለፍርድ ቤቱ አስታውቋ ነበር። ፖሊስ ጋዜጠኛዋ የአማራ ክልል ከፌዴራል መንግስት እንዲነጠልና ፋኖና የፌዴራል መንግስት እንዲጋጩ በመገናኛ ብዙኃን ስትቀሰቅስ ነበር ማለቱን ጠበቃው ገልጿል። የጋዜጠኛዋ ጠበቆች በበኩላቸው ደንበኛቸው ወንጀሉን ፈጽማለች የተባለ በመገናኛ ብዙኃን በመሆኑ ጠቅሰው ስለሆነም ጉዳዩ መታየት ያለበት በመገናኛ ብዙኃን አዋጅ መሰረት ሊሆን እንደሚገባ የመከራከሪያ ሀሳባቸውንም አቅርበዋል። በመጋቢት 2013 የጸደቀው የመገናኛ ብዙኃን አዋጅ በመገናኛ ብዙኃን አማካኝነት የወንጀል ድርጊት በፈጸሙ የተጠርጣሪ ማንኛውም ሰው ወይም አካል በወንጀል ስነ ስርዓት ሕግና ድንጋጌዎች መሰረት ለተጨማሪ ምርመራ በእስር እንዲቆዩ ሳይዳረግ ክሱ በቀጥታ በአቃቢ ሕግ አማካኝነት ለፍርድ ቤት መቅረብ አለበት ሲል ይደነግጋል። ይህን ድንጋጌ የጠቀሱት ጠበቆች ደንበኛቸው በቀጥታ ክስ ሊመሰረትባቸው እንደማይገባ በመግለጽ ከእስር እንድትለቀቅም ጠይቋል። የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት በዛሬው ውሎ ጋዜጠኛዋ የተጠረጠረችው ሁከትና ብጥብጥ በማነሳሳት በመሆኑ ጉዳዩ በመገናኛ ብዙኃን ሕግ ሳይሆን በመደበኛው ሕግ ነው መታየት ያለበት ሲልም የጠበቆች መከራከሪያም ውድቅ አድርጎታል። ፖሊስ ያቀረበውን ተጨማሪ የምርመራ ቀናት በተመለከተ ደግሞ ምርመራው ጅምር ስለሆነ ብዙ የሚሰሩ ስራዎች ስላሉ ጊዜ መሰጠት አምነንበታል ሲል ፍርድ ቤቱ ውሳኔ አስተላልፏል። በዚህም መሰረት ፖሊስ ከጠየቀው 14 ቀናት ውስጥ ፍርድ ቤቱ አንድ ቀን ብቻ በማሳነስ 13 የምርመራ ቀናትን ፈቅዷል። ፍርድ ቤቱ የፖሊሱን የምርመራ ውጤት ለማዳመጥ ለግንቦት 29 2014 ቀጠሮ በመስጠት የዛሬውን የችሎት ውሎም አጠናቋል። ጋዜጠኛዋ መስከረም አበራ በትላንትናው ሆነ በዛሬው የችሎት ውሎ በአካል ተገኝታ የፍርድ ቤቱን ሂደት መከታተሏን ዘገባ አክሏል። ጋዜጠኛ መስከረም ባለፈው ቅዳሜ ግንቦት 13 ለስልጠና ከሄደችበት ከባህር ዳር ከተማ ስትመለስ በቦሌ ዓለም አቀፍ አየር ማረፊያ ጣቢያ በፖሊስ ቁጥጥር ስር ከዋለች በኋላ በአዲስ አበባ ፖሊስ ኮሚሽን ዋና መስሪያ ቤት ግቢ ውስጥ ወደሚገኘው ሶስተኛ ፖሊስ ጣቢያ መወሰዷም ተሰምቷል። መስከረም አበራ ኢትዮ ንቃት የተሰኘ የራሷ የዩቲዩብ ቻናል ከማቋቋም በፊት አባይ ሚዲያና የኔታ ዩቲዩብ በተባለ የበይነ መረብ መገናኛ ብዙኃን ላይ በወቅታዊና ፖለቲካዊ ጉዳዮች ላይ አስተያየቶቿን ስታቀርብም ቆይታለች። የ37 ዓመቷ መስከረም ለእስር የተዳረገችው የ7 ወር ዕድሜ ያለው ሕፃን ልጇን በቤት ትታ መሆኑን የሚያነሱት ቤተሰቦቿ ከእስር ተለቃ ጉዳዩን በውጭ እንድትከታተልም ጠይቀዋል።
ሀጅ ለማድረግ በእግሩ በርካታ ኪሎ ሜትር አቋርጦ ወደ መካ ለመሄድ የተነሳው ግለሰብ አነጋጋሪ ሆኗል። ከማላፑራም የመጣው የ30 ዓመቱ ሺሃብ ቱር የተሰኘ ግለሰብ በ2023 ሀጅ ለማድረግ 8640 ኪሎ ሜትር በእግሩ ለመጓዝ መዘጋጀቱ አነጋጋሪ ዜና ሆኗል። ጉዞውን ሐምሌ 2 ይጀምራል የተባለ ሲሆን 280 ቀናት ውስጥ ጉዞውን ያጠናቅቃልም ተብሏል። በእግሩ ሀጅ ለማድረግ ስላነሳሳው ጉዳይ የተጠየቀው ግለሰቡም ሁሉም አቅም ያላቸው ሙስሊሞች በሕይወት ዘመናቸው ቢያንስ አንድ ጊዜ ሀጅ የማድረግ ግዴታ እስካለባቸው ድረስ እኔም ሙሉ ጤንነት ላይ በመሆኔና ከጎኔ የበርካታ ሰዎች ድጋፍ በመኖሩ ይህን ማድረግ ግዴታዬ ነው በማለትም ምላሽ መስጠቱ ነው የተነገረው። ከ8 ወራት በፊት የጉዞውን ዝግጅት የጀመረው ሺሃብ በጉዞ ወቅት በየመንገዱ ባሉ መስጂዶች ለማረፍ ያሰበ ሲሆን በጉዞውም የሚያስፈልጉትን አልባሳቶችና ቁሳቁሶች ይዞ ለመሄድ ማቀዱን አስታውቋል። ይህ ድርጊቱም ሀጅን ማድረግ ለሚፈልጉ አብዛኛው ሙስሊም ማህበረሰብ የሚያነቃቃ ተግባር ስለመሆኑ ተነግሮለታል። ግለሰቡ በጉዞ ላይ ሳለ ችግር ቢያጋጥመው የገንዘብ እርዳታ ለማግኘት የጉዞ ዋስትና መውሰዱ የተሰማ ሲሆን መነሻውን ከትውልድ ሀገሩ በማድረግ ጉዞውን ከጀመረ ከ6 ሀገራት በኋላ ሳውዲ አረቢያ እንደደረሰ ለሀጅ 2023 ማመልከት ይጀምራል ነው የተባለው። ሺሃብ በስድስቱ ሀገራት በሰላም ለመጓዝ ጥልቅ ጥናትና ዝግጅት እንዳደረገም ተናግሯል። ዓላማውን የሰሙ አካላቶችም ድጋፍ እንዳደረጉለት የተነገረ ሲሆን በእግሩ በመሄድ ሀጅ ለማድረግ መነሳቱም በአብዛኛው ማህበረሰብ ዘንድ አድናቆት አትርፎለታል። ከውጭ የያዝናቸው መረጃዎቻችን አሁንም እንደቀጠሉ ናቸው። ኤርዶጋን አዲስ ወታደራዊ ዘመቻ በሶሪያና በቱርክ አዋሳኝ ድንበር ላይ እንዲዘጋጅ አሳስበዋል። የቱርክ ፕሬዝደንት የሆኑት ረጀብ ጣይብ ኤርዶጋን እንዳስታወቁት ከሆነ አንካራ በሶሪያ አዲስ ወታደራዊ ዘመቻ ለማድረግ በቱርክ ቁጥጥር ስር ያሉ ሁለት አካባቢዎችን ለማስተሳሰር መታሰቡ በቱርክ ሶሪያ ድንበር ላይ ዳግም ጦርነት እንዳይፈጠር ስጋት መፍጠሩንም ተናግሯል። አክለውም ፕሬዝደንቱ ባለፈው ሰኞ የተካሄደውን የካቢኔ ስብሰባ ተከትሎም ዘመቻው ቱርክ ከሶሪያ ጋር በሚያዋስናት ድንበር ላይ 30 ኪሎ ሜትር ደህንነቱ የተጠበቀ ቀጠና ለመፍጠር እየተደረገ ያለውን ጥረት ለማስቀጠል ያለመ ነው ብሏል። በደቡብ ድንበራችን ላይ ባቋቋምነው 30 ኪሎ ሜትር ጥልቀት ያለው አስተማማኝ ቀጠና ላይ የጀመርነውን እቅድ በተመለከተ በቅርቡ አዳዲስ እርምጃዎችን እንወስዳለን ብለዋል። ፕሬዝደንቱ ተጨማሪ ዝርዝሮችን ከመስጠት ቢታቀቡም ዘመቻው ወደ ተግባር መግባት የሚጀምረው የቱርክ ወታደራዊ ኃይል የመረጃና የደህንነት ኃይሎች ዝግጅታቸውን ካጠናቀቁ በኋላ መሆኑን ጠቁመዋል። የታቀደው ወታደራዊ ዘመቻ ኢላማ የተደረገበት ቦታ በሶሪያ ኃይሎችና የኩርድ ታጣቂ ቡድን መሰባሰቢያ መሆኑን የአልጀዚራ ዘገባ አትቷል።
ተመራጩ የሶማሊያ ፕሬዝደንት ሐሰን ሼክ መሐመድ ከቀድሞ የሶማሊያ ፕሬዝደንት መሐመድ አብዱላሂ ፋርማጆ ስልጣን መረከባቸው ተሰምቷል። ከቀናት በፊት ፕሬዝዳንታዊ ምርጫ ያካሄዳችው ሶማሊያ የሕዝብ ተወካዮች አፈ ጉባኤና ምክትል አፈ ጉባኤ፣ ሚኒስትሮች፣ የመንግስት ሰራተኞችና ሌሎች ጥሪ የተደረገላቸው እንግዶች በተገኙበት የፕሬዝዳንታዊ የስልጣን ርክክብ ስነ ስርዓት ተደርጓል። ዘጠነኛው የሀገሪቱ መሪ የነበሩት የቀድሞ የሶማሊያ ፕሬዝደንት መሐመድ አብዱላሂ ፋርማጆ ለተመራጩ ፕሬዝደንት ሐሰን ሼክ መሐመድ ስልጣናቸውን አስረክበዋል። ተመራጩ የሶማሊያ ፕሬዝደንት ሐሰን ሼክ መሐመድ በሶማሊያ ፖለቲካ ትልቅ ድርሻ እንደነበራቸው የሚታወቅ ሲሆን ከፕሬዝደንት መሐመድ አብዱላሂ ፋርማጆ ቀደም ብለው ስምንተኛው ፕሬዝደንት በመሆን ሀገራቸውን አገልግለዋል። ፕሬዝደንት ሐሰን ሼክ መሐመድ ከምርጫ በኋላ ባስተላለፉት መልእክት ከኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በሁለቱ ሀገሮች የጋራ ጉዳይ ላይ በትብብር እንደሚሰሩ መናገራቸው የሚታወስ ነው። የቢላል ቲቪ መረጃዎቻችን አሁንም እንደቀጠሉ ናቸው። ህንድ ባጋጠማት የጎርፍ መጥለቅለቅ ከ25 በላይ ሰዎች መሞታቸው ተዘግቧል። ከባድ የተባለው የጎርፍ አደጋው የመሬት መንሸራተት ያስከተለ ሲሆን የውሃው መጠን እየጨመረና የኃይል አቅርቦት በመቋረጡም በአካባቢው የሚኖሩ ሰዎችን ለከፍተኛ ችግር ዳርጓቸዋል የተባለው። በህንድ ሰሜን ምስራቅ አካባቢዎች ያጋጠመው ይህ አደጋ አቅራቢያ ካለው ወንዝ መሙላት በኋላ የተፈጠረ ነው ሲሉ ባለስልጣናቱ አሳውቀዋል። አሳሞ በሚል የሚጠራው የግዛቲቱ አካባቢ የበረታው ይህ አደጋ በርካቶችን ያፈናቀለ መሆኑም ታውቋል። አደጋውን ተከትሎ ከ360 በላይ የአስቸኳይ እርዳታ ማዕከላት የተቋቋሙ ሲሆን ከ95 ሺህ በላይ ሰዎችን ያቅፋሉ ተብሎ ይጠበቃል። በአካባቢው የውሃ መጠን እየጨመረ የሚገኝ በመሆኑም በአካባቢው ነዋሪዎች ዘንድ ከፍተኛ ስጋት የፈጠረ ሲሆን ወደ ጎረቤት ባንግላዴሽም መዛመቱ ተዘግቧል። በመጨረሻም በደቡብ ሱዳን በአንዲት ሴት ግድያ ጥፋተኛ የተባለው በግ በ3 ዓመት እስር እንዲቀጣ ተወስኗል። በደቡብ ሱዳን በአንዲት አዛውንት ደረት ላይ በተደጋጋሚ ጥቃት በመፈጸም ለሞት ዳርጓል የተባለው በግ በ3 ዓመት እስር እንዲቀጣ መወሰኑን የሀገር ውስጥ መገናኛ ብዙሃን ዘግቧል። የበጉ ባለቤትም ለተጎጂው ቤተሰብ አምስት ላሞችን እንዲከፍል በደቡብ ሱዳን ሩምቤክ ከተማ የሚገኘው የአካባቢው ፍርድ ቤት ብይን ሰጥቷል። ሱዳን ቱዴይ ጋዜጣ እንደዘገበው በደቡብ ሱዳን ሌክ ግዛት የሚገኘው ሩምቤክ ፖሊስ ባለፈው ሳምንት መጨረሻ ሴትየዋን የገደለውን በግ በቁጥጥር ስር አውሏል። በጉ በሴቷ ላይ ጥቃት ሰንዝሮ ከመሞቷ በፊት ደረቷ ላይ ብዙ ጊዜ እንደመታት ተነግሯል። በልማዳዊ ሕግ ማንኛውም የቤት እንስሳ ሰውን የገደለ እንደሆነ ለሟች ቤተሰብ ካሳ ይከፈላል የሚል መመሪያ ቢኖርም የቤት እንስሳ በእስር መቀጣቱ ግን አነጋጋሪ ሆኗል። ክቡራትና ክቡራን፣ የቢላል መረጃችን በዚህ ይጠናቀቃል። ከቀሪ የቢላል ቲቪ ዝግጅቶች ጋር መልካም ጊዜ።